የራሱ ልብስ አውልቄ የሸናው ራሱ ለአንድ ልጅ ላከለት። እንደዚህ በውስጥ እናወራ ነበር ልጅ እና ከዛ እሱም ያው ባዳ ነው አሳልፈው ሰጠኝ ለጓደኞቼ፣ እነሱም ጠሉኝ፣ ራቁ። ብቻዬን ነኝ፣ አንቺ ጋር ነው የምውለው። ከዛ እናቴ ማታ ነው የምደውልላት።
አይ ህይወት፣ ህይወት አንዳንድ ጊዜ እንደዚህ ታደርጋለች። በጣም ግን ይቺ ልጅ እንግዲህ ምን እንደገጠማት እነግራችኋለሁ። ቪዲዮ እስከ መጨረሻው ተከታተሉ። በተለይ በተለይ ማለት ነው ሀገራችሁን ለቃችሁ ወደ ስደት ስትመጡ እህቶቼ ሀበሻ ቤት ለምን ትገባላችሁ? የሀበሻ አሰሪ ምንድን እንዲሰሩላችሁ ነው እነሱ ጋር የምትሰሩት? ምን ጥቅም አላቸው? የኛ ሀበሻ ማለት ራስ በራስ መናናቅ ነው። ራስ በራስ ተንኮል ነው። በቃ እኔስ እንደው አረቦቹ ይግደሉኝ፣ እንደው አረቦቹ እንዳያረጉኝ ያርጉኝ። አረቦቹ በቃ ያረጉትን ያርጉን። ቋንቋቸውንም ግማሹንም ስለማንሰማው አይደንቀንም ቢናገሩም፣ እኛም በቋንቋችን ብንለፈልፍ እነሱም ስለማያውቁት እንደዚህ አይቆጣጠሩንም። ለዛ እኮ ነው ቋንቋችን አንድ አይነት ስለሆነ ተሀበሻ ቤት ስትሰሩ በብዙ ነገር መለካከፍ ይመጣል። ይቺ ልጅ እንግዲህ ከመጀመሪያው ኑሮዋ በጣም ኑሮ ነበራት፣ ጥሩ ኑሮ ነበራት፣ ሰው ረዳ ነበር አለች። በጣም ጥሩ ኑሮ ነበረኝ፣ ጥሩ ትዳር ነበረኝ፣ ህይወቴ በጣም ጥሩ ነበር አለች። በኋላ ላይ ግን በድግምት በምናምን የኛ ሰው እንግዲህ ታውቃላችሁ፣ ኢትዮጵያ ላይ ሸር ሞልቷል። ከጎናችሁ ጓደኛ መድኃኒት ያደርግባችኋል እንድታብዱ፣ ያንን ነገር ንብረታችሁ እንዲወድም የተለያዩ ነገሮችን ያደርጉብናል። ይሄ እንግዲህ ውሸት አይደለም ያለ ነገር ነው እና እንደዛ አድርገውባት ነው እንደዛ አድርገው ህይወቴ ንብረቴ ሁላ እንዲጠፋ እኔን ኩላ አሳብደውኝ ምናምን አለች። ይህ ሁላ ህይወቴ በቃ ሀገሩ ላይ ኑሪ ኑሪ አላለኝም፣ ከዚህ ይሻለኛል ብዬ መጣው። ስመጣም እንደዚህ እነዚህ ሰዎች ቤት ገባች። እየሰራች እያለ ደሞዝም አይሰጧትም። ደሞዝም እኔ እንጃ ብቻ ሴትየዋ እንዴ ታኮርፈኛለች። ቢያንስ ሳንፈልጋት 8 ቀን 7 ቀን ታኮርፈኝና ከዚያ ታናግረኛለች አለኝ። በቃ ደስ እንዳላት ናት አለች። ልጇን እንኳን ይዤ አለች፣ ልጅ ለመያዝም ነው አለ የመጣሁት። ልጇን ይዤ እኔ ጋር ሲሆን አለች ገና ሳላለች ምን ሆኖ ነው ብላ ሮጣ ትመጣለች አለ። ልጅ ጣኑ በቃ እኔ ጋር ሆኖ የሚል በቃ እንደዚህ ስትሰማ አለች፣ እንደው ድምፅ ስትሰማ ምን ሆኖ ነው ብላ ትመጣለች አለኝ። እሷ ጋር ሆኖ ግን ከወንበር ላይ ሲወድቅ ከሶፋ ላይ ሲወድቅ እንደዚህ አትርገበገብም አለች። እና እኔን ራሱ ጠርጥራኝ ነው አለች። ምን ታደርገዋለች ብላ ነው። እና በብዙ ነገር ነው እንደዚህ እያደረገችኝ የሰራሁትን ብሬን ነጠቁኝ ነው ያለችው። እንዳያችሁት ቲክቶክ ቻናሉን ተፊት ተለጥፏል ማለት ነው። መጀመሪያ ቃሏ ላይ በጣም ነው የሚያሳዝነው። በጣም ግፍ ሞልቶ እየፈሰሰ ነው የኢትዮጵያ ሕዝብ ግፍ ሞልቶ እየፈሰሰ ነው። ሴትን ልጅ የምታስለቅሱ፣ ምስኪንን የምታስለቅሱ፣ የድሃ ልጆችን የምታስለቅሱ፣ እያመጣችሁ እያሰራችሁ የምታስለቅሱ መጨረሻው ግን ይጠብቃችኋል። ሩቅ አይደለም። በእናንተ ባታዩት በልጆች ያላችሁ፣ በተለይ ደግሞ በልጆች ይመጣል። ቤተሰብ እየሰራው ስራ በልጆች ላይ ይመጣል፣ በልጅ ልጅ ላይ ይመጣል፣ በልጅ ላይ ይመጣል፣ በራስ ላይ ይመጣል። በቃ የአሁኑን ማግኘታችሁን ንብረት መኖራችሁን አትሁን እና እኛ ብር የለንም ልጃችንን ኦፕሬሽን ልናስደርግ ነው ምናምን ምናምን በቃ ጣጣ እያበዙ አለች። ሁለተኛው ነገር ደግሞ የሚያሳዝነው ሽንት ቤት ስትጠቀም ካሜራ ረክበው ነው እንግዲህ ሌላ ምን ይሆናል? ሌላ ከየት አንጥቶት ሽንት ቤት ስትጠቀም ቁጭ ብዬ ራቁቴን ነኝ አለች። ከጡቷ በላይ ቆርጦ ከጡቷ በታች ያለውን አካሏን ሽንት ቤቱ ላይ ኩርሲው ላይ ቁጭ እንዳልኩኝ አለች ቀርጾ ቪዲዮ ሰርቶ ነው ምንድን ነው እንደዛ አለ ጓደኛዬ፣ የወንድ ጓደኛ ነበረኝ የማወራው አለኝ፣ ለነሱ ላከብኝ አለች። ያ ወንድ ጓደኛ ደግሞ group አለን አለች በኢሞ ተደራጅተው የሚያወሩበት እና በዚያ ለጓደኞቼ ላከላቸዋል። ከዚያ ጓደኞቼ ጠሉኝ። አንቺ ለካ እንደዚህ አይነት አጸያፊ ነገር ትሰሪያለሽ ብለው ጓደኞቼ ራሱ ከዱኝ፣ አኮረፉኝ፣ ጠሉኝ አለች። እና ይሄ ነው ህይወቷ እንግዲህ። እኔ የምለው ሽንት ቤት ውስጥ ካሜራ የምትረክቡ ሰዎች ምን እናገኛለን ብላችሁ ነው? እናንተ የያዛችሁትን አካል ነው እሷ የያዘችው። ያ ሰው የያዘው እናንተ የያዛችሁትን ነው። ከሰው የተለየ እኮ አላህ እኮ እሷ ላይ ብቻ ይሰራላትም ነው። ከሰው የተለየ አላት እሷን እንዴት አድርጎ ነው የሰራት ብላችሁ ለማየት ነው። ሁለተኛው ነገር ደግሞ ያችን ሰው ለመበቀል የምታደርጉን ነገር ነው። በኋላ ላይ እንግዲህ ይሄንን ቪዲዮ ለቅብሻለሁኝ እንደ ረዋን ማለት ነው። ይሄን ቪዲዮ ለቅብሻለሁ።
ጣጣ ካበዛሽ እና ከጭቅጭቅሽኝ የሚል ነገር አለ። ይሄ ግን ለቆባታል። ያው 10,000 ድርሃሙን ይዞ ምንም አይደረግም እንግዲህ ደሞዟን ሳይሰጣት እና ፍትህ እየጠየቀች ነው፣ እያለቀሰች ነው። የሚያስለቅሳት ብዙ ነገር ነው ያለፈው ህይወቷ። ደግሞ አሁን እንደዚህ አይነት ህይወት ላይ መጥቼ እንደዚህ አይነት ህይወት ገጠመኝ ብላ ነው የምታለቅሰው፣ የሚያስለቅሳት ነገር። እና አንዴ ደግሞ ተበድላችሁ ከሆነ ደግሞ ደግሞ በደል ሲደርስባችሁ ደግሞ ደግሞ ሲደርስባችሁ በቃ የበፊቱ ብሶታችሁ ይሰማችኋል። አንዴ ሲከፋችሁ በቃ እንደዚህ ነው የፈጠርከኝ ብላችሁ ትላላችሁ እና ለቅሶው እያደር እየጨመረ ይሄዳል። እና አላህ ይጠብቀን ከእንደዚህ አይነት ሰዎች። እኔ የምለው ነገር ሀበሻ ቤት አትምጡ። ከሀገር ስትመጡ የሀበሻ እዛ አሁን በየውጭ ዓለም ላይ ያሉ ሀበሾች እየተቀመጡ የማንንም ገንዘብ እየበዘበዙ ማለት ነው፣ ምስኪንን እያስለቀሱ ሚስት ያገባሉ ወይ ልጆች ይኖራታል ልጅ ለመያዝ ምናምን እያሉ የእኛን ሀበሻዎችን የሚቀጥሩ አሉ። እንግዲህ እነሱን ከገጠር ነው በተለይ ከገጠር ያመጣሉ። ምንም የማታውቀዋል የገጠር ልጅ ያመጣሉ። ስልክ የማትጠቀም ምናምን ሚዲያ የማትጠቀም ያመጡና እሷን እየገፈገፉ ይኖራሉ ማለት ነው። ለቤተሰቦቿ ትንሽ ገንዘብ ረጨት ያደርጋሉ። እሷን ግን ሲገዟት ይኖራሉ። አሁንም ይችን ልጅ እንግዲህ እንደዚህ አድርገው ተመልከቱ። አሁን እንደዚህ እያለቀሰች የሰው ልጅ መቼም ሳይበደል አያለቅስም። ተበድላ ነው እንጂ እኔ እንደዚሁ የምታለቅስ አይመስለኝም። እና ብቻ አሳዛኝ ነው ህይወት። አንዳንድ ጊዜ ህይወት እንደዚህ ሲሆንባችሁ በጣም ነው ይሰማችኋል። እንደዚህ የሆነች የሰራችሁን ተገላምጣ እንደገና ደሞዝ ደግሞ ብሯን መብላት ማለት ብር የለኝም መኪናዬን ሸጥጬ እሰጥሻለሁ፣ እኛ ልጃችንን ኦፕሬሽን እያስደረግን ነው እያሳመመ ታሞብናል ምናምን አለኝ አለች። ከዚያም እሺ ብዬ ስለው ቦለከኝ አለች፣ ከሚዲያው ላይ ማለት ነው። ቦለከኝ እያለች ነው አሁን ሀቢባ ጋር ፍትህ እንድታገኝ እየጠየቀች ነው። ኢንሻላህ ሀቢባ ጋር የገባ መቼም ያው ሁሉም ያገኛል ሳይሆን ያገኛሉ በከፊል ደግሞም ታስገኝላታለች። ኢንሻአላህ ሰውየውን ትጠራና ታመጣዋለች ሂሳቧን እንዲከፍላት፣ ካልከፈላት ደግሞ አሰባስቦ ከሰው ላይ ለምና ሀቢባ ትረዳታለች ማለት ነው። ለእሷን ታብስላታለች። ግን አንዳንድ ጊዜ ስንከፋ የሆነ ነገር ሲደርስብን ይሄንን ሚዲያ ጥሎልናል አላህ። ማለትም በገንዘብ ቸግሮን ከሆነ፣ ታመን ከሆነ፣ ሰው በድሎን ከሆነ ሮዋንን አላያችኋትም? ለእሷ ተመልሶ ራሱ ሱቋ ገበያዋ ተመልሶላት እየሸጠች ነው። አልሐምዱሊላህ ማሻላህ ተባረክ ረህማን። ገቢ ራሱ አሁን live ላይ ሆና ትሸጣለች በደንብ። ገንዘቧን ታይሰጧት ቀሩ። ግን ሀቢባ ያንን የተወሰደባትን ገንዘብ አስመለሰችላት ለምና ማለት ነው። እና ደስታዋ ተመልሷል። ግን አሁን ሰዎቹ እንዲያዙላት ነው የምትፈልገው ረዋን። እሷም እንደዚሁ ረዋን የማታውቋት ሰዎች እንደዚሁ እሷን ራቁት ቪዲዮ ሽንት ቤት ካሜራ አስቀምጠው ቀርጸው ብርንም ነበረባቸው። ብሬን አንጡ ስትል ይሄን ቪዲዮ ነው የምንለቅብሽ ሚዲያ ላይ ብለዋት ማለት ነው። ለማታውቁ ሰዎች በጣም ከባድ ነው። እንዲህ የምታጭበረብሩ እንደዚህ የሰውን ላብ እንደዚህ የምታደርጉ ለካስ አንዳንድ ሰዎች ሀብታም ነን፣ ሰው እንረዳለን፣ ሰው እንዲህ እናደርጋለን የሚሉት ሚዲያ ላይ የሰውን እንባ እየበሉ ነው። በጤናችሁ አይደለም። ልቦና ይስጣችኋል። ወላሂ እንደው አላህ ልቦና ይስጣችሁ። የሰውን ገንዘብ የሰውን ሀቅ እኔ የሰው ሀቅ አለም ይለኛል አለ። የሰው ሀቅ አልበላም መኪናዬን ሸጬ እሰጥሻለሁ አለኝ አለች። እሺ አልኩኝ አለኝ። መኪናዬን ሸጠሽ ስጠኝ እሺ። ግን የለም ወፍ የለም። ከዛ ደግሜም ስጠይቀው ሽማግሌም ላኩበት መልስ የለም አለች። በል ደግሜም ስጠይቀው ቦለከኝ አለች። እና አሁን መጨረሻው እዚህ ላይ ነው በቃ።